በግንባር ቀደም የማመሰግናት እና መቼም መልካምነቷን የማደንቅላት ለምለም የተንቢ ቲዩብ ለእኔ ብርታት የሆነችኝና ልተወው ስል ተስፋ ቆርጬ ጥሩ አኽላቅና ኢማኑ የተስተካከለ ከሆነ መልክና ቁመና አትምረጡ ብዬ ነው መክራችሁ ማለት ነው። እኔ ኢንሻአላህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የሙኸሉድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እህቴ እሙኸሉድ በቤትሽ አክብረሽ እንግዳ አድርገሽ ስላቀረብሽኝ ጀዛኪላሁ ኸይረል ጀዛ ብያለሁ። ኢንሻአላህ ብዙ ጥያቄዎች አሉ፣ እነሱን ለመመለስ ዝግጁ ነኝ። የሙኸሉድ ቤተሰቦች እንዲሁም አዲሶች like፣ share፣ subscribe በማድረግ ቤተሰብ የሆኑ አበረታቷት እህታችንን። ሁሌም ከጥሩ ከሚሰሩ እህት ወንድሞቻችን ጎን እንሆን፣ ለራሳችንም ጊዜያችንን በጥሩ ቦታ እናውለው ማለት ነው። ጥያቄዎች አሉ። የመጀመሪያ ጥያቄ ዜድ ማናት? ስለ ራስሽ አብራሪልን፣ ስምሽ ማን ነው ይላል። ስሜ ዚነት አህመድ ነኝ። ዜድ ነኝ ከወደ ወሎ ይላል ቻናሌ ማለት ነው። ስሜ ዚነት አህመድ ነው። ዜድ ማናት ስለ ራስሽ ለሚለው እኔ የሰው ማስመሰል የማይመቸኝና በማስመሰል ሰዎችን የማልጠጋጋ ነኝ ማለት ነው። ምንም ይሁን ምንም በሚያስመስሉ ሰዎች ራሱ የሚያስመስሉ ሰዎች ለእኔ አይመቹኝም። ማንኛውም ሰው ይሁን ምን የምወደው ጓደኛ ብትሆን ራሱ የማስመሰል ጸባይ ካለባት ምንም አትመስለኝም ማለት ነው። ግን ለጥሩ ሰዎች እና ጥሩ ጸባይ ላላቸው ሰዎች እና መልካምነታቸው ሀቅን ይዘው ለሚጓዙ ሰዎች ምን ቢበድሉኝ እንኳ ውስጤ አይሸሻቸውም ማለት ነው። እና የሚያስመስሉ ሰዎች ምንም ሁሌም ቢሆን ምንም እንትን አይመቹኝም ለኔ። እና ያው የኔ ጸባይ ማስመሰልም አይመቸኝም። ራሴም ለሰዎች ብዬ የማስመስለው ነገር የለኝም። የሚያስመስሉ ሰዎችም አይመቹኝም ማለት ነው። ሁለተኛ ባለትዳር ነሽ፣ ልጅ አለሽ? ልጅ ካለሽ በምን ሁኔታ ወይንም በምን ተርቢያ ነው የምታሳድጊያቸው? ልጅ አልሐምዱሊላህ አለኝ። ትዳርም አልሐምዱሊላህ። ያው እንግዲህ ደግሞ እስከ ትዳር አጋሪ ጋር መጥቼ አሳያቸዋለሁ ማለት ነው። እና ልጆችን እኔ ማሳደግ የምፈልገው አላህ ይወፍቀኝ፣ አላህ ያሳካልኝ፣ በጥሩ ተርቢያ እና ሐፊዘል ቁርአን ሆነው በእውቀታቸው የሚያሳውቁና ለኡማው የሚያገለግሉ እንዲሆኑ እፈልጋለሁኝ። አላህ ያሳካልኝ፣ ዱዓ አድርጉልኝ። ያው ለጊዜው አንድ ሴት ልጅ አለችኝ፣ እሷም ሄክማ ነች ማለት ነው። እሙ ሄክማ ነኝ እኔም። እና አላህ ሂዳያ ሰጥቷቸው ሐፊዘል ቁርአን እንዲሆኑ ነው ምኞቴ፣ ምንጊዜ ምኞቴ ማለት ነው። እንግዲህ ቀጣዮችንም ልጆች አላህ እንዲረዝቀኝ ዱዓ አድርጉልኝ ማለት ነው። ቁርአን ሐፍዘሻል፣ የወደፊት እቅድሽ ምንድን ነው ይላል። ቁርአን አልሐፈዝኩም፣ አልሐምዱሊላህ አኽትም ያለው ስለማክተሜም አልሐምዱሊላህ ለአላህ ታላቅ ምስጋና ይገባው። በስደት ነው ሁሉንም ነገር የተማርኩት። ሀገር ቤት እያለሁ ምንም ነገር አላውቅም። ያው ስደት በዚህ በዚህ ብዙ እንትን ብሎናል ማለት ነው። አልሐምዱሊላህ እና ለመሐፈዝ እየታገልኩ ነው። ዱዓ አድርጉልኝ አላህ እንዲያገራልኝ። ሁላችንም አላህ እውቀትን ዒልምን የምንማር፣ ዒልምን ፈልገን የምንማር አላህ አድርገን። በዚህ ሰዓት ጊዜያችንን የሚያቃጥልበት ሚዲያዎች እየበዙ ነው። ጊዜያችን እየተጠቀምንበት አይደለም እና አላህ ሂዳያ ይስጠን ሁላችንንም። ስደትን እንዴት ትገልጨዋለሽ? በስደት ስንት ጊዜ ቆየሽ? በስደት ገጠመኝ ካለሽ አካፍልን። ስደት የቆየሁት እንግዲህ 8 ዓመት 9 ዓመት እየመጣ ነው። አዎ 9 ዓመት እየመጣ ነው። አመት ብቻ እያስቆጠርን ነው። አላህ ደግሞ ሀገራችን በሰላም ከቤተሰቦቻችን የምንደበለቅ አላህ ያድርገን። ስደትን ሁለት ነገሮች አሉት ለእኔ ማለት ነው። አንድም ጣፋጭ ነገር አለው፣ አንድም መራራ አለው። ማለትም በስደት ላይ ሁኜ ብዙ ነገርም አሳልፌያለሁኝ። በስደት ላይ ሁኜ እውቀትንም ተምሬያለሁ ማለት ነው። ስለዚህ ለእኔ ስደት ጣፋጭውንም መራራውንም ያሳለፍኩበትና ጥንካሬን ሰብርን የተማርኩበት ነው ስደት እንደኔ ለራሴ ማለት ነው። እና ያው ይህን ያክል ነው ስደት። አልሐምዱሊላህ ጥሩ ነገር የተማርኩበት ስደት ነው። አልሐምዱሊላህ ለአላህ ምስጋና ይገባው። አላህ የቀደረው ባይቀርም ያው እዚህ ድረስ ነው ስደት ለእኔ ማለት ነው። ጣፋጩንም መራራውንም ተፈራርቆ ያሳለፍኩበት ሁኔታ ላይ ነኝ ማለት ነው። ኒቃብ ለመልበስ በጣም እፈራለሁ፣ ምን ትመክርኛለሽ? ይሄን ጥያቄ ጠየቅሽ እህቴ፣ ውዷ እህቴ፣ ምንም የሚያስፈራ ነገር የለም። ልበሽ ነው የምልሽ። አይዞሽ፣ አትፍሪ፣ አላህ ይገዝሽ። ልበሽ። ኒቃብ ምንም የሚያስፈራ ነገር የለም። ኒቃብ ውበት ነው። ሀያ እና ሂጃብ የሴት ልጅ ውበት ነው። ልበሱ። መልበስ የምትፈልጉ ምንም የሚያስፈራው ነገር የለም። እንዲያውም ደስታና ነፃነት ነው የሚፈጥረው። ስለዚህ ልበሱ፣ ምንም የሚያስፈራው ነገር የለም። ሂጃብ ውበት ነው። ሂጃብ የለበሰ ማንኛችንም ሰዎች ሂጃብ የለበሱ ሰዎች ስናይ እንቀናለን። ሂጃብ ስናይ ደስ ይለናል ማለት ነው። ስለዚህ ስንለብሰው ደግሞ ከዛ የበለጠ ደስታ ይሰማናል። ልበሽ፣ አትፍሪ። መልበሱ ፍላጎቱ ካለሽ ምንም የሚያስፈራ ነገር የለውም። ኒቃብ ለሚፈሩ እህቶች ምን ትያቸዋለሽ? አንቺስ ሳትለብሽ በፊትና ከለበሽ በኋላ ያለሽ? ኒቃብ ለማይፈሩ ሰዎች ያው እንግዲህ ሳትወስኑና ውስጣችሁ ሳያምንበት መልበስ ለብሶ መገለጥ ደግሞ ትልቅ ስህተት ነው ማለት ነው። ስለዚህ ወስናችሁ አስባችሁበት ልበሱ። ኒቃብ ውበት ነው። እኔ ኒቃብ ሳለብሰውና ለብሼ ያለኝ ሁኔታ አንድ አይደለም። ኒቃብ ተለበስኩ ወዲህ ኢማኔ ራሱ እየተስተካከለ እየተስተካከለ፣ ኒቃብ ሳለብስ ግን አምራለሁ እዋባለሁ እያልኩ ራሱ ራሴን ብዙ ቦታ አደርስ ነበር ማለት ነው። ስለዚህ ኒቃብ ብዙ ነገር ይከለክልልናል፣ ራሳችን ያስከብረናል። ኒቃብ ታላቅ ውበት አለው። ከዛ ተገልጠሽ ተምትሄጂው የበለጠ ውበት ኒቃብ አለው ማለት ነው። ልበሱ ነው የምለው መልበስ የምትፈሩ እህቶቼ። ባለው ወቅታዊ ሁኔታ ስለ ሚዲያ አጠቃቀም ምን ትያለሽ? ባለው ወቅታዊ ሁኔታ ስለ ሚዲያ አጠቃቀም ምን ልበል? እኔ ራሴ በቻናሌ ተናግሬ አልዘለኩትም። በዚህ ሰዓት መጥፎ ነገር እየተስፋፋ ጥሩ ነገር የሚያው እየጠፋ የኡስታዞች ቻናል ባዶ እየዋለ እኛ ጊዜያችንን በማይሆን ነገር እያጠፋን ያለ ነው። ስለዚህ ሀባይብ እባካችሁን ራሳችሁን ጊዜያችሁን ይሄን ውድ ጊዜያችንን እንጠቀምበት ነው የምለው። እኛም ዩቱበሮች የምንለቀውና የምንፖስተውን እኔ በተለይ በዚህ ሰዓት prank እየበዛ የአመቱ ልዩ prank ነው፣ የአመቱ ምንድን prank እየተባለ እኛ ራሳችን ወደ ውሸት እየጋበዝን ውሸት አትዋሹ ተብለን እያለ ወደ ውሸት ተጠቅልለን ገብተናል ማለት ነው። እና አላህ ሂዳያ ይስጠን ነው የምለው ሁላችንንም። በዚህ ሰዓት ወቅታዊ ሚዲያው በጣም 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 ያሳዝናል። እንደኔ በጣም መጥፎ ደረጃ ላይ ነው ያለ ነው። አላህ ሂዳያ ይስጠን ሁላችንንም። ኢንሻአላህ ከባድ ነው ብቻ። እሺ ምን ያስደስትሻል? የማትረሺው ደስ ያለሽን ቀን ካለሽ አካፍሊኝ። የማረሳው ደስ ያለኝ ቀን እኔ የሚያስደስተኝ የሰው ደስታ ያስደስተኛል። ጥሩ ሰዎችን ማስከፋት የጥሩ ሰዎችን ደስታ ሁሌም እፈልጋለሁ ማለት ነው። እነሱን ማስከፋት ራሱ አስከፍተው እንኳን እኔ እንኳን አስከፍተው ቢሄዱ መቼም ቢሆን የማልከፋባቸውና ለእነሱ ይቅርታ መልሼ መጠየቅ የምፈልገው ነው። ጥሩ ሰዎች መቼም ቢሆን ያሸንፉኛል ማለት ነው። እና ያው ጥሩዎች እና ጥሩ ሰዎች ናቸው የሚያስደስቱ ለእኔ ለሰው መልካም የሚያስቡ ሰዎች ማለት ነው። የማትረሺው ደስ ያለሽ ቀን? የማረሳው ደስ ያለኝ ቀን ቁርአን ያከተምኩበት ቀን ነው። ማለት አንድ ሀርፍ አውቄ ቁርአን የምቀራበት እያልኩኝ የምመኘው ሰዓት ስለሆነ ቁርአን ማንበብ ደረጃ ደርሼ ያኸተምኩበት ቀን ይሄ ነው ደስ ያለኝ ቀን። እና ብዙ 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 ደስታዎች አሉ። ደስ ያሉብኝ ቀን፣ ብዙም የተከፋሁበት ቀናቶች አሉ ማለት ነው። ግን ያው ይሄንን መጥቀስ ስለፈለኩኝ ነው። ትዳር እንዲሆንሽ ከሌላ ቦታ ሰምቻለሁ። ወደ ትዳር ለመግባት ማን ነበር የገፋፋሽ? ትዳርስ እንዴት ትገልጨዋለሽ ነው የሚለው። ትዳር እንግዲህ ያው ትዳር የገፋፋ እኔ የሩቅ ሰው ወይም የማላውቀው ሰው ሳይሆን የትዳር አጋሪ የራሴ የቅርብ የሰው ስለሆነ ያው በቤተሰብ ነው ልበላችሁ፣ በቤተሰብ ነው ትዳር እንትን ያልነው ማለት ነው። እና ትዳር ደግሞ ወደ ትዳር ለሚገቡ ላልገቡ እህቶች ምን ትመክሪያለሽ? ወደ ትዳር ላልገቡ እህቶች ማለት ነው። ብዙ ጊዜ አብዛኞቻችን ወደድን አፈቀርን ብለን የምንወደውም በሩቅ ምን ቤተሰብ የማናቅ፣ ቤተሰቦቻቸው የማይተዋወቁ፣ እነሱ የማይታወቁ ሩቅ ቦታ ለፍቅር ብለው ራሳቸውን የሚጥሉ እህቶች አሉ በብዛት ማለት ነው። ገና ወድጄዋለሁና አፍቅሬዋለሁና ተብሎ ራሳቸውን መጥፎ ቦታ ላይ የምትጥሉ እህቶች እባካችሁን እኛ ተቻላችሁ አግቡ፣ ካልቻላችሁ ጾሙ ነው ያሉን ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ከቻላችሁ ትዳራችሁ በቤተሰብ የመጣና ቤተሰብ የሚያውቀው ከሆነ በዛ በቤተሰብ ጨርሱ። ቤተሰብ በቤተሰብ ያለቀን ትዳር የሚያክል ነገር የለም ማለት ነው። ስለዚህ በቤተሰብ ጨርሱ ከቻላችሁ። ካልቻላችሁ ደግሞ የማታውቁት ሰው ዘንድ ሄዳችሁ ራሳችሁንም አደጋ ላይ እና ብስጭት ላይ ህይወታችሁን ከማበላሸት ራሳችሁን ቆጥባችሁ ተቀምጣችሁ ለእናንተ ያለው አላህ ይዞታል። ጥሩውን ትዳር እስከምታገኙ ድረስ ሰብር አድርጉ ነው የምለው። ጥሩ ትዳር አግኝታችሁ ደግሞ ጥሩ አኽላቅና ኢማኑ የተስተካከለ ከሆነ መልክና ቁመና አትምረጡ ብዬ ነው መክራችሁ ማለት ነው። እኔ ኢንሻአላህ። 11ኛ ጥያቄ፣ በስደት ያሉ እህቶች አገባሻለሁ በሚል ነገር ብራቸውን ለወንድ ለሚሰጡ ምን ትመክሪያለሽ? ብዙ ጊዜ እኔ ይህን ነገር የምሰማው ይህንን ከሆነ በኋላ አንድ ሰው ትዳርን የሚጀምረው ይሆንልኛል ብሎ ነው አይደለም? ይሆንልኛል ብሎ ሲጀምረው ያ ትዳር እንግዲህ አልሳካ ካለ ሚዲያ አታውጡት፣ ለአላህ ስጡት ነው የምላችሁ ማለት ነው። ሚዲያ ላይ አታውጡ። ብዙ እህቶቻችን ራሳቸውን የምታራክሱት በዚህ በዚህ ምክንያት ነው። ራሳቸው ለአላህ ስጡት፣ ዱዓ አድርጉ። አላህ ደግሞ የተሻለውን እንዲወፍቃችሁ። እና አገባሻለሁ ብሎ ብር የሚወስድ ደግሞ ይሄ የኛ ቤተሰብ በቤተሰብ የመጣ ትዳር እና ቤተሰብ የሚያውቀውና አንድ ቦታ የምትተዋወቁ ጸባያችሁ የምትተዋወቁ መቼም ቢሆን ብርሽን አይበላሽም ማለት ነው። ይታወቃል ማለት ነገ ቤተሰብ ምን ይለኛል፣ በቤተሰብ እያዛለሁኝ ብሎ ያስባል። ብዙ ጊዜ ብራችን የምንበላው የማናውቀው ሰውና አይተነው ወይም ቤተሰቡን የማናውቅ ሰው ያንን ለፍቅር ብለን እየገባን ራሳችንን መጥፎ ቦታ ላይ የምንጥል እንደዛ ስለሆነብን ነው ማለት ነው። እና ታግሳችሁ በቤተሰብ ለቤተሰብ ቅርብ የሆነ በቤተሰብ የመጣ ትዳር፣ በቤተሰብ ስል ቤተሰብ የጨረሰው ማለት ነው። እናንተ እንትን ብትፈቃቀዱም ቤተሰብ የጨረሰው ትዳር ሲሆን በጣም አሪፍ ነው ማለት ነው። እና ይሄን ነው የምመክራችሁ። ራሳችሁን ለፍቅር ብላችሁ ራሳችሁን አትጣሉ። ፍቅር እኮ ነገ አንቺ አፍቅረሽው ወንድ ልጅ አንቺ አፍቅረሽው ከገባሽ ደግሞ እሱ ሌላ ሰው ሊያፈቅር ይችላል። ከትዳር በፊት ደግሞ ፍቅር የለም ማለት ነው። ይሄን ነው የምላችሁ። እና የማይሆናችሁ ከሆነ ራሳችሁን አረጋግታችሁ ጥሩውን እስከሚወፍቃችሁ ድረስ ሰብር አድርጉ። ብር ደግሞ አጋጣሚ ሆኖ ታይሳካላችሁ ቀርቶ ብራችሁ ቢወሰድ ተወሰደብን እያላችሁ ሚዲያ አትውጡ ነው የምለው እኔ። ያው እንግዲህ ትዳር ላይ ሆኖ ብር አትስጡ ማለት ይከብዳል። ሁሉም ትዳሬ ብሎ ስለሚያስብ እኔ እንደራሴ ማለት ነው ትዳር ይዤ ብሬን አልሰጥህም ብዬ እንደማልይዝ እርግጠኛ ነኝ። ማለት ትዳር የጋራ ነው። ስለዚህ እኔም ለቤቴ የማደርገውን አደርጋለሁ፣ ያው እሱም የሚያደርገውን ያደርጋል። ስለዚህ በብር ጉዳይ መስጠት አለመስጠታቸውን እኔ ይሄ ነው ብዬ የምፈርድበት ነገር የለውም። ግን ትዳራቸውን ሳገቡበት በፊት ማንን እንደምታገቡ፣ የት ሀገር፣ የት ነው ቦታው፣ ቤተሰቡ የት ነው፣ ቤተሰብና ቤተሰብ ይገናኛሉ ወይ፣ ይሄ ነገር ወይኔም ቢበድለኝ በቤተሰብ ይታወቃሉ፣ በቤተሰብ ይያዛሉ ብላችሁ ማሰብ አለባችሁ። እንወድሻለን ላላችሁኝ ሁሉ ውድ እህት ወንድሞችም ጭምር አላህ ስብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ሀቂቀትም በኢትዮጵ ምርጥ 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 ቤተሰቦች አላችሁ። አላህ ይጠብቃችሁ እያለሁ እኔም ለአላህ ብዬ እወዳችኋለሁ። አላህ ስብሓነሁ ወተዓላ ይጠብቃችሁ። ሀባይብ ማመስገን የምፈልገው ሀቂቀትም በዩቱብ ምክንያት እኔም ብዙ ሰው ለእኔ ዩቱብ ብዙ ብዙዎቹ ለእኔ እገዛ ያደረጉ ብዙ ብዙ አሉ ማለት ነው። ብዙ ያኔ ቆጥሬም እዚህ አሁን ብናገር ስለነሱ አይበቃኝም፣ ስለነሱ ብናገር አይበቃኝም። እኔ ዩቱብን ተስፋ ቆርጬ ልተው ራሱ የደረስኩበት ሰዓት ስለ ዩቱብ አጠቃቀም ምንንም አላውቀውም ነበረ። የከፈኩትም እንደው ዝም ብዬ የሆነ ሰዓት ላይ ነው የከፈኩት፣ አስቤበት አልነበረም ነበር። Subscribe ለመደማመር ራሱ ጊዜ የለኝም፣ account እንኳን ትርፍ account የለኝም ነበር። ግን በግንባር ቀደም የማመሰግናት እና መቼም መልካምነቷን የማደንቅላት ለምለም የተንቢ ቲዩብ ለእኔ ብርታት የሆነችኝና ልተወስል ተስፋ ቆርጬ ቻናሉ ልተወስል share አድርጋ እንትኔን ቻናሌን ያነሳችው እሷ ናት እላለሁ ማለት ነው። ተዩቱበሮች እንግዲህ ብዙ ኮሜንታሮችም ሆነ ተዩቱበሮች ብዙ ለእኔ ቻናል ብዙ የታገሉ ሰዎች አሉ፣ ብዙ ናቸው። ኢንሻአላህ ለእነሱ ምስጋና የማቀርብበት ቀን ይኖረኛል። ግን እሷ በመጀመሪያ ጊዜ ተስፋ ቆርጬ በቃ መደማመር አስጠልቶኝ እንትን ስጠይቃት ወዲያው ወላሂ ወዲያው እንትን ያለችልኝ። የዛ ጊዜ ግን በጣም ደስታዬ ደስ ነው ያለኝ። Subscribe ይሄን ያክል ያስደስታል። በጣም ነበር ደስ ያለኝ ማለት ነው። እና እሷ ልጅ አመሰግናለሁ። ሁላችሁንም ብዙ ናችሁ እህት ወንድሞቼ፣ እኔን ለማገዝ በ playlist በብዙ ነገር ያገዛችሁኝ ኸይር ጀዛችሁን ይክፈላችሁ። ያው ኢንሻአላህ የምስጋና ፕሮግራም አዘጋጃለሁ ለሁላችሁም ማለት ነው። እና ያው ጥያቄዎች እዚህ ላይ አብቅተዋል። ማስተላለፍ የምፈልገው ኮሜንታሮች ማለት ነው። ዩቱበሮች ብቻ አይደሉም ጥፋተኞቹ፣ ኮሜንታሮችም ጥፋተኛ አለን። መጥፎ ነገር ላይ ሄደን መጥፎ መጥፎ ሲሰሩ ፎቶ ሲለጣጠፍ እንሄዳለን። ፎቶ ሳይለጣጠፍ ሲቀር ደግሞ የትም ቦታ ጥሩ ቦታ ላይ አንሄድም ማለት ነው። የሰው ፎቶ ሲለጣጠፍ እንሄድና እዛው ላይ ለምን ፎቶ አደረግሽ፣ ለምን እንዳደረግሽ እያላችሁ የምትሳደቡና መጥፎ ቃል የምትናገሩ እህቶች አላችሁ። መልሼ ደግሞ የማስተላልፈው ነገር prank የምትሰሩ እህቶች፣ በተለይ በተለይ በማይቀለድ ነገር ላይ prank የምትሰሩ እህቶች እውነት አስመስላችሁ ብዙ እህቶቻችሁን ቀልብ እየሰበራችሁ እህትም ሆናችሁ ወንድሞች prank የምትሰሩ እዛ ቦታ ላይ አንድሽን ገድፎ አንድሽን አንዱን ገድፎ አንዱን እየተሳደቡ ኮሜንታሮችንም አታወናጅሏቸው ነው የምለው። እነሱንም መጥፎ አታናግሯቸው። በማያውቁት ነገር ለአንቺ አግዞ ያችን ትሳደባለች፣ ለአንተ አግዞ ያንን ትሳደባለች። ተዝ ተዝ ቦታ ተቆጠቡ ስላችሁ ነው። Prank ተደርጎ ውሎ ማደር ደግሞ በ prank በጣም ከባድ ነው። እኛ ሞት እኮ እስተምትስተካከይ ወይም እስተምትስተካከል ብሎ አይጠብቀንም። ሁላችንም አላህ ሂዳያ ይስጠን። ከኔው ከራሴ ጀምሬ በሰዓት ሚዲያ በጣም ከባድ ሆኗል። የማስተላልፈው ነገር ቢኖረኝ ይሄ ነው እና ብዙ ጊዜ ኮሜንተሮች ደግሞ ስድብ አታጥቁ። ስድብ ሰውን አይመክርም ማለት ነው። ስድብ ሳይሆን የሚመክረው ጥሩ ምክሮችን አስተላልፎ ለማንኛውም ሰው ሰውን የሚለውጠው ጥሩ ነገርና ጥሩ አነጋገር እንጂ ስድብ ማንኛውንም ሰው አይለውጠውም። እንዲያውም እልክ ያስገባል። እና ስለዚህ ሀባይብ ያው ይሄን ነው የማስተላልፈው። እባካችሁ የኡስታዞችን ቻናል ለመከታተል ሞክሩ። ሁልጊዜ prank ላይ ብቻ አንሮጥ። Prank ቻናሎች በጣም ያደጉ ናቸው። የኡስታዞችና ሀሩን ሚዲያ ግን ምንም እይታ ያለውም እዚህ ላይ ትኩረት እንስጥ። እችን ውድ ጊዜያችንን እንጠቀምባት። ነገ እኮ ምን ሰራችሁ፣ ጊዜያችሁን በምን አጠፋችሁ፣ ገንዘባችሁን በምን አጠፋችሁ ብለን የምንጠየቅበት ነው ማለት ነው። እና ያው እዚህ ላይ ይበቃኛል። ሀባይብ አዲስ የሆናችሁ ኡሙ ኹሉድን like፣ share፣ subscribe በማድረግ ቤተሰብ ሆኗት። ያው ያስከፋችሁ ካለ ለአላህ ብላችሁ አፉ በሉኝ። እህት ኡሙ ኹሉድ አክብረሽ እንግዳ አድርገሽ ስላቀረብሽ ጀዛኪላሁ ኸይረን ጀዛ ብያለሁኝ።
ለአላህ ብዬ ሁላችሁንም እወዳችኋለሁ። አላህ ሱብሓነሁ ወተዓላ ይውደድልኝ። ወአሰላሙ አለይኩም ወረሕመቱላሂ ወበረካቱ።